መጀመሪያው በአጠቃላይ በሀገር አቀፍ ደረጃ የተመዘገበው አማካይ ውጤት፣ አማካይ ማለት ሁሉም ተደምሮ በተማሪዎቹ ሲካፈል የተገኘው አማካይ ውጤት፣ ሁሉንም ትምህርቶች በአንድ ላይ ከወሰድን አማካይ ውጤቱ 29.25 ነው ከመቶ፣ 29.25። ከዚህ ውስጥ ከፍተኛ ውጤት 32.9% የተገኘበት ኬሚስትሪ፣ ዝቅተኛ ውጤት ደግሞ 25.5 የተገኘበት የማህበራዊ ሳይንስ ሂሳብ ትምህርት ክፍሎች ናቸው፣ ትምህርቶች ናቸው። ሁለተኛ data ውን ለማየት የሞከርንበት አንዱ እንትን በጾታ ለይተን ነው። እነኚህን ነገሮች የምናደርገው እንድናገኝ የምንፈልገውን ስዕል በተለያየ መልክ ነጥለን ለማቅረብ እንድንችል ነው። አማካይ ውጤቱን ስናይ የወንዶች 30.23% ሲሆን የሴቶች ደግሞ 28.09%። በሁሉም የትምህርት አይነቶች statistically የጎላ ልዩነት ያመጣ ልዩነት በወንዶችና በሴቶች መካከል ታይቷል። ወንዶች ከሴቶች የተሻለ statistically significant የሆነ የውጤት ልዩነት አምጥተዋል። በኋላ ላይ ከፖሊሲ አንጻር ያ ምን ማለት ነው የሚለውን እንነጋገርበት። ሁሉም ተማሪዎች ናቸው ወይ ጥሩ ያልሰሩት? Of course አይደለም። የተለያየ ነው። ያጠና ስራዬ ብሎ ይሄን የተከታተለ የተሻለ ውጤት ያመጣል። ይህንን በሚመለከት ጥሩ ውጤት ያስመዘገቡ great distinction level ላይ ያሉ ተማሪዎችን ብንወስድ እና እነሱን great distinction ያገኙትን ከ600 500 በላይ፣ ከ700 ደግሞ ከ600 በላይ ያመጡትን ብለን roughly ስናይ በአጠቃላይ ከፍተኛ ውጤት ማለትም በማህበራዊ ሳይንስ ከ500 በላይ ያስመዘገቡ በአገሪቱ ጠቅላላ 10 ተማሪዎች ናቸው። Now አሁን ወደ real ጨዋታው እንመጣለን። እና real ጨዋታው ምንድን ነው? እንግዲህ ፈተና ማለፍ ማለት በህጋችን፣ በፖሊሲያችን፣ በደንባችን፣ ይሄ በነገራችን ላይ ዛሬ ብርሃኑ መጥቶ ያወጣው ህግ አይደለም። ረጅም ጊዜ የሀገራችን ፖሊሲ ሆኖ የቆየው ውጤት በአንድ ትምህርት ዘርፍ ለማለፍ ከ50% በላይ ማምጣት አለብን። ስለዚህ ማለፊያ እንትናችን ሁሌም 50 plus 1። So በዚህ ደረጃ ስንት ተማሪዎች አለፉ የሚለው ከዛ angle ነው የሚታይ። ከ50 በላይ የተመዘገበ ውጤት ያመጡ በትምህርት መስክ በተፈጥሮ ሳይንስ ከጠቅላላ ከ339,642 ተማሪዎች ውስጥ 22,936 ተማሪዎች ብቻ ወይም 6.8% የተፈጥሮ ሳይንስ ተማሪዎች አልፈዋል። በማህበራዊ ሳይንስ ከ556,878 ተማሪዎች ውስጥ 6973 ተማሪዎች ብቻ አልፈዋል። ይሄ ደግሞ ከተፈተኑት ውስጥ 1.3% ብቻ ናቸው ያለፉት በማህበራዊ ሳይንስ፣ 1.3%። በድምሩ በአጠቃላይ ከ50% በላይ ያገኙ ተማሪዎች ቁጥር 29,909 ተማሪዎች ወይም 3.3% የሚሆኑ። በሴትና በወንድ ካየን ጠቅላላ ከወሰዱት 485,393 ከሚሆኑት ወንዶች ውስጥ 4.2% አልፏል። ያ ወደ 20,343 ተማሪ ነው። ሴቶች ደግሞ 411,127 አስፈትነን 9566 ሴቶች ብቻ አልፈዋል። ያ ደግሞ 2.3% ነው። That's why statistically significant የሆነ difference በወንዶችና በሴቶች መካከል ታይቷል። በዚህ እንትን የምንለው።